ጌታዬ ኢየሱስ በመጀመሪያ ያገኛቸው ሐዋርያት 11ዱ ሲደመር አንዱ፣ አንዳቸውም ሰው በስነ ስርዓት ሞቶ እንደሚገነዝ ሞተው የተገነዙ አይደሉም። ምንድን ነው በስነ ስርዓት ሞቶ በኬሻ መገነዝ? ይሄን ወንጌል ከድሮ ጀምሮ ብንሰብካችሁ ኖሮ አብዛኛዎቻችሁ ለዚህ ወንጌል ለመሰቃየት፣ ለመሞት፣ ለመፈንከት፣ ስድብ ለመጠጣት ደረታችሁን የምትሰጡ ትሆኑ ነበር። ፈርተን ፈሪ አረግናችሁ። ያልሆነ አንብበን ያልሆነ ሰበክናችሁ። በደንብ ስሙ። ዛሬ ይኸው አትሰማም እንዴ? ተራብን፣ ተጠማን። ሌሎቹ ቢነግሩ ማርቆስ ሰረገላ ላይ ቁጭ ብሎ አይደለም ለወንጌል የሞተው። ሰረገላ ላይ ቁጭ ያለ እብሪተኛ እጁን በሰረገላ አስሮ መሬት ለመሬት በጉጥ ድንጋይ ላይ ሲጎትተው ሰውነቱ እየተቦጫጨቀ ጭንቅላቱ እጁ እየተነቃቀለ ነው ማርቆስ የሞተው። እነሱ ጋር ሲሆን ለእኔና ለእናንተ እንደ ጥቅስ የሚነገር፣ ወደ ሕይወትህ ሲመጣ ግን የማትወደው፣ ቢሆንልኝ የማትለው፣ የማትመኘው፣ ዘይት የቀቀለው ነው ዮሐንስ። ሰይፍ መሃል ለመሃል የሰነጠቀው ነው። ተዘቅዝቆ የተሰቀለ ነው ያኛው። እኛስ በጥሩ ሁኔታ ኖረን ተሸልመን የተሸለመ ኑሮ ውስጥ ቤት ውስጥ ገብተን የማንፈርጥ የሆነ ነገሮች መስለን በክርስቶስ ኢየሱስ ወንጌል ምክንያት እንኳን ለሚመጣ ዱላ ቦታ የሌለ ኢየሱስ መሽሞንሞኛችን ብቻ። እኛ ለዚህ ወንጌል ምን እንሁን? ቢሆንልህ፣ ቢሆንልሽ፣ እግዚአብሔር እንደው እድሉን ከሰጠ ስለ ወንጌል ተሰቃየሁ፣ ስለ ወንጌል ተንከራተትኩ፣ ስለ ወንጌል። አባቴ ልጆች፣ መልእክቴ ምንድን ነው? በወንጌል ላይ አትንቀባረሩ። በወንጌል ቁማር አትቆምሩ። ቢሆንላችሁ ለወንጌል እንደሚገባ ኑሩ። በጊዜውም አለጊዜውም ወንጌል ስሩ። የሰማይ አምላክ እግዚአብሔር እንደ ወንድሞቻችሁ ካሳካላችሁ ለወንጌል ተቀበሩ። ቀብራችሁ በወንጌል ይሁን። ስቃያችሁ ለወንጌል ይሁን። ለተሰቃየልህ ኢየሱስ ተሰቃይለት። አሜን አያሰኝም አደል? እኔ ለብቻዬ አሜን። ለኢየሱስ ታሰርለት፣ ተሰደብለት። ይኸው ይረግሙናል፣ እንመርቃቸዋለን። ወንጌል ላይ civilized አንሁን፣ የሰለጠነ አራዳ በጣም የገባው ወንጌል ላይ ለዘብተኛ አንሁን። ወንጌል ሲባል ለዘብተኛ አንሁን። ወንጌል ሲባል normal አንሁን። ወንጌል እሳት ሲባል የሚያነደው፣ የሚያቀጣጥለው፣ የሚቀሩ ዘመናችን እንደዚህ ይሆናል። እስከ ዛሬው እዚህ ጋር ይዘጋ። አሜን በይ። ከዚህ ጠዋት በኋላ ማን ነው የሚቀበል? እስከ ቀብር ቀናችሁ ድረስ የወንጌል እሳት እያቃጠለ ያቃጥላችሁ። የገባችሁበት ቦታ ሁሉ ማን ነው የሚቀበል? ጨርሻለሁ። እንካ እንካ ተቀበል በኢየሱስ ክርስቶስ። የገባበት ቦታ ሁሉ እግዚአብሔር ነፍሳትን እንደ እንጀራ አሳልፎ ይስጥ። የማትናገር የነበርክ፣ ስለ ወንጌል የምትፈራ የነበርክ ማን ነው የሚቀበል?